ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ዓለም አካዳሚ ነው። ዓለም አካዳሚ አማርኛ፣ እንግሊዘኛ እንዲሁም የተለያዩ የትምህርት አይነቶችን እየሰጠንበት የምንገኝ ቻናል ነው። እናንተም ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ like፣ comment፣ share ያደረጋችሁ መልካም ትብብራችሁ አይለየኝ ማለት ነው። እስኪ ዛሬ ደግሞ የአማርኛ ፊደላትን ወይም ሆሄያትን እርስ በራሳቸው እያጣመርን ቃላትን እንመሰርታለን ማለት ነው። ለምሳሌ ሀ፣ ለ፣ ሐመሩ ሐ፣ መ፣ ሰ አለ። ስለዚህ በእነዚህ በአምስቶች እርስ በራሳቸው ለን ከሀ ጋር ሊሆን ይችላል፣ መን ከሰ ጋር ሊሆን ይችላል። እንደዚህ እያደረግን እርስ በራሳቸው እያጣመርን እናያለን ማለት ነው። ከዚህ ጋር ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አለ። ማለትም የሀዲታ ሀ ቤተሰብ ሰባቶቹ እነዚሁ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አለ። የለ ቤተሰብ ደግሞ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። የሐመሩ ሐ ቤተሰብ ደግሞ ሀ፣ ምክንያቱም ልክ እንደ ሀሊታ ሀ ስሟ ተመሳሳይ ነው ማለት ነው። ሀ ነው የምትባለው። ሀሊታ ሀም ሐመሩ ሐም የጋራ መጠሪያ ስማቸው ሀ ይባላል ማለት ነው። ስለዚህ እችንም ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንላቸዋለን ማለት ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ሰ ደግሞ ወይም ንጉሱ ሰ ትባላለች። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ አለ። ከዚህ ጋር የመጀመሪያ ፊደሎችን ስናይ፣ አሁን ሌሎቹን ስናያቸው፣ ለምሳሌ ሁለተኛዎቹን ስናይ አግዳሚ፣ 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 አግዳሚ ያላቸው ጎናቸው ላይ ማለት ነው። ልክ እንዳለ ከዚህ ከአምስቶች ፊደል ላይ ሁሉ አግዳሚ ያላቸው። ስለዚህ የሁለተኛ ፊደሎች የጋራ መለያ የሚሆነው ምንድን ነው? ጎናቸው ላይ አግዳሚ ስላላቸው ነው ማለት ነው። በዛው ልክ ደግሞ የመጀመሪያዎቹ ደግሞ እነዚህ ሀ፣ ለ፣ ሐመሩ ሐ፣ መ፣ ሰ የሚባሉት ደግሞ ምንም አግዳሚም የላቸውም፣ ቀለበትም የላቸውም። እግራቸው ላይ ልክ እንደ ሶስተኛ ፊደሎች ጫማም የላቸውም ወይም እግራቸው አያጥርም። በቃ ቀለበት የላቸውም ማለት ነው። ስለዚህ የመጀመሪያ ፊደሎች ነፃ ናቸው ከዚህ ማለት ነው። ያው እግራቸው እኩል ነው። ያው ከዚህ ጋር እንደምናየው እኩል ነው። ምንም ነገር የላቸውም፣ እኩል ነው። አግዳሚም የላቸውም፣ ቀለበት ነገርም የላቸውም። እግራቸው ላይ ልክ እንደነዚህ ጫማ መሰል ቅርጽም የላቸውም። እነማን ናቸው እንደዛ? የመጀመሪያዎቹ ማለት ነው። የመጀመሪያዎቹ ማለት ነው። ስለዚህ ሀ፣ ለ፣ ሐመሩ ሐ፣ መ፣ ሰ እንላቸዋለን ማለት ነው። እንላቸዋለን። ሁለተኛ ፊደሎች ደግሞ ሁ፣ ሉ፣ ሁ፣ ሙ፣ ሱ። እነዚህ ደግሞ ምንድን ነው? አግዳሚ ያላቸው። ያው እንደምናየው ከዚህ ጋር አግዳሚ ጎናቸው ላይ ማለት ነው። አግዳሚ መስመር፣ አግዳሚ መስመር፣ ያው አግዳሚ መስመር እዚህ ጋም ከዚህ ጋም አግዳሚ መስመር። ስለዚህ አብዛኛዎቹ የአማርኛ ፊደላት ወይም ሆሄያት ሁለተኛ ፊደሎቹ ምንድናቸው? ጎን ላይ አግዳሚ አላቸው ማለት ነው። ከሌሎች የሚለዩበት ዋና ባህሪያቸው ምንድን ነው? ጎን ላይ አግዳሚ ስላላቸው ነው ማለት ነው። ቤተሰብ፣ ጎን ላይ አግዳሚ ስላላቸው ነው። ስንተኛዎቹ ናቸው እንደዛ? ሁለተኛዎቹ። በጣም አሪፍ። ወደ ሶስተኛዎቹ ደግሞ ስንሄድ ሶስተኛ ፊደሎች ከሌሎች ፊደሎች የሚለዩበት ዋና ባህሪ ምንድን ነው? እግራቸው ላይ ጫማ መሰል ቅርጽ አላቸው ወይም ምን እንበላቸው ሸፋፋ ነገር ማለት ነው። ሸፋፋ ነገር ወይም ጫማ መሰል ቅርጽ አላቸው። ያው ወደ ቀኝ የዞረ ታቻቸው ላይ ወይም እግራቸው ላይ አላቸው ማለት ነው። ይኸው ሂ ስንል፣ ሊ ስንል፣ ሂ ስንል፣ ሚ ስንል፣ ሲ ስንል፣ ስለዚህ እንዳለ ጫማ መሰል ቅርጽ አላቸው ማለት ነው። ስለዚህ እነዚህ ስንተኛ ቤተሰቦች ናቸው? ሶስተኛ ቤተሰቦች።
ሶስተኛ ቤተሰቦች ለምሳሌ የሀ ቤተሰብ ሶስተኛ ሂ ነች። የለ ቤተሰብ ሶስተኛ ሊ ነች። የሐመሩ ሐ ቤተሰብ ሶስተኛ ሂ ነች። የመ ቤተሰብ ሶስተኛ ሚ ነች። የሰ ቤተሰብ ሶስተኛ ሲ ነች። ሶስተኛ ያልነው ለምንድን ነው? ሀ ይሄ የመጀመሪያውን ሀ አንደኛ ያልነው፣ ሁ ሁለተኛ፣ ሂ ሶስተኛ፣ ሃ አራተኛ፣ ሄ አምስተኛ፣ ህ ስድስተኛ፣ ሆ ሰባተኛ ስለሆነ ልክ እንዳል ሰባቶቹን ደረጃ ሰጠናቸው ማለት ነው። ስለዚህ አንደኛ እነዚህ ናቸው፣ ሁለተኛ እነዚህ፣ ሶስተኛ እነዚህ። ስለዚህ ሶስተኛ ፊደሎች እንዳለ ጫማ መሰል ቅርጽ አላቸው ማለት ነው ቤተሰብ። አራተኛዎቹ ደግሞ ምንድነው? በቀኝ በኩል ያለው እግራቸው ረዘም ይላል። ለምሳሌ ሃን ስናይ እየው ይሄ ቀኝ ይባላል አይደለ? በዚህ በኩል ከሆነ ግራ ነው የሚባለው፣ በዚህ በኩል ማለት ነው። በዚህ በኩል ከሆነ ቀኝ ነው የሚባለው። ስለዚህ እንዳለ ይሄኛው ቀኟ መስመሯ ወይም ቀኝ እግሯ ረዥም ነው ወይም ረዘም ያለ ነው ማለት ነው። ሀ ትባላለች። ላ፣ ሃ፣ ማ፣ ሳ ሳ። ስለዚህ ይኸው በቀኝ በኩል ያለው ረዘም ይላል፣ በግራ በኩል ያለው ደግሞ አጠር ይላል ማለት ነው። ሃንም ስናይ በዛው ልክ ይኸው በግራ በኩል ያለው ያጥራል፣ በቀኝ በኩል ያለው ይረዝማል። ማም እንደዛው በቀኝ በኩል ያለው እግሯ ይረዝማል። ሳም እንደዛው በቀኝ በኩል ያለው እግሯ ይረዝማል። ስለዚህ የአራተኛ ፊደሎች ዋና መለያ ባህሪያቸው ምንድን ነው ማለት ነው? በቀኝ በኩል ያለው እግራቸው ረዘም ማለቱ፣ ግራ በኩል ያለው ደግሞ አጠር ማለቱ መለያ ባህሪያቸው ነው ቤተሰብ። አምስተኛዎቹ ደግሞ አምስተኛዎቹ ሄ፣ ሌ፣ ሄ፣ ሜ፣ ሴ። እነዚህ ደግሞ ምንድን ነው? እግራቸው ላይ ቀለበት ነገር አላቸው። እግራቸው ላይ ማለት ታቻቸው ላይ፣ ታች ላይ መቆሚያቸው ላይ ማለት ነው። ከአንዱ እግራቸው ላይ ቀለበት ነገር አላቸው። ቀለበት ነገር ለምሳሌ ሄን ብናይ ቀለበት አላት፣ ሌን ብናይ ቀለበት አላት፣ ሄን ብናይ ቀለበት አላት፣ ሜን ብናይ ቀለበት አላት፣ ሴን ብናይ ቀለበት አላት። ልክ አምስተኛ ፊደሎች እንዳለ ቀለበት አላቸው ማለት ነው። ይኸው ከሄ እስከ ሴ እንኳን ብናይ ከዚህ እስከዚህ ማለት ነው እንዳለ ቀለበት አላቸው ማለት ነው። ስለዚህ አምስተኛ ፊደሎች የጋራ መለያቸው ምንድን ነው ማለት ነው? ቀለበት ነገር እግራቸው ላይ ያላቸው ማለት ነው። ስድስተኛ ፊደሎች ምንድን ነው? ልክ እንደ አምስተኛዎች ቀለበትም አንላቸውም፣ ጫማ መሰል ቅርጽም አላቸው አንላቸውም። የየራሳቸው ባህሪ ያላቸው። ለምሳሌ ህን ብናይ ያው በግራ በኩል የነ የመሰለ ቅርጽ አለ አይደለ? ነን ትመስላለች በግራ በኩል ያለው እግሯ ማለት ነው። ልን ስናይ ውስጥ ላይ ክብ አላት። ህን ስናይ ያው መሀሏ ላይ ነን ወይም ገን የመሰለ ቅርጽ አላት። ምን ስናይ የግራ እግሯ ወደ ግራ በኩል ትንሽዬ ጋደም ያለ ነው። ስን ብናይ ልክ እንደ ም ሁሉ እግሯ ወደ ግራ በኩል ዞር ያለ ነው ማለት ነው። ስለዚህ አምስተኛ ፊደሎች የጋራ ባህሪ የላቸውም፣ ራሳቸው ባህሪ አላቸው ማለት ነው። ልክ እንደ አምስተኞች ቀለበት አላቸው ብለን አንወስንም፣ አግዳሚ አላቸው ብለንም አንወስንም። የየራሳቸው ባህሪ አላቸው ማለት ነው ቤተሰብ። መጨረሻ ፊደሎች ደግሞ ወይም ሰባተኞቹ ደግሞ ልክ እንደ ስድስተኛ ፊደሎቹ የጋራ ባህሪ የላቸውም። የጋራ ባህሪ የላቸውም። ለምሳሌ ሆን ብናይ ቀለበት ያለው ጭንቅላቷ ላይ ነው። ሎ ያለው ደግሞ ሎ ላይ ደግሞ ቀለበት ያለው የት ነው? ጎኗ ላይ ነው። ስለዚህ የጋራ ባህሪ ላይኖራቸው ይችላል። ስለዚህ የራሳቸው ባህሪ ያላቸው ማለት ነው። የራሳቸውን ባህሪ እንይዛለን ማለት ነው። ለምሳሌ ሆ ጭንቅላቷ ላይ ቀለበት፣ ሎን ብናይ ጎኗ ላይ ቀለበት፣ ሆን ብናይ ሁለት እግሯ በቀኝ በኩል ያለው ያጥራል ማለት ነው። በቀኝ በኩል ያለው አራተኛው ያለው በግራ በኩል ነበር ያጠረ። ሰባተኛው ያለው ደግሞ በቀኝ በኩል ያለው ሁለት እግሯ ያጥራል ማለት ነው። ሞን ብናይ ልክ በግራ በኩል ያለው እግሯ ቀጥ ያለ ነው አይደለ? ቀጥ ያለ። ም ከሆነ ስድስተኛ ከሆነ ገደም ያለ ነው እግሯ ማለት ነው። ሞ ከሆነ ግን ቀጥ ያለ ነው። ይኸው እንደምናየው ሰባተኛው ቀጥ ያለ ነው፣ ስድስተኛው ደግሞ ገደም ብሏል ማለት ነው። በተጨማሪ ደግሞ ሶን ስናይ እግሯ የት ላይ ነው የሚነሳው? መሃሉ ላይ ከዚህ መሃል አካፋይ አለ አይደለ? እዚህ ጋር ነው የሚነሳው እግሯ ማለት ነው። የማን የሶ ወይም የመጨረሻዋ። የስድስተኛዋ ከሆነ ግና በጎን በኩል ነው የተነሳው። ያው እንደምናየው በጎን በኩል ነው እግሯ የተነሳው እግሯ ማለት ነው እዚህ ጋር። ሰባተኛው ደግሞ የተነሳው የት ነው? እዚህ ጋር። ይለያያል፣ በጣም ይለያያል ማለት ነው።
ስለዚህ አሁን ወደ ቃል ምስረታ እንሄዳለን ማለት ነው። ወደ ቃል ምስረታ ከዚህ ጋር ለምሳሌ ሀ ለ ሐመሩ ሐ መ ሰ አለ። ስለዚህ በዚህ በአምስቶቹ ፊደሎች እርስ በራሳቸው እያያያዝን ወይም እያጣመርን ቃላት እንመሰርታለን ማለት ነው። ለምሳሌ መ አልነ፣ ከዚህ ጋር እችን መን ወሰድነ፣ ከዛ ለ አልነ፣ እችን ለን ወሰድነ፣ ከዛ ሰ አልነ፣ እችን ሰ። ስለዚህ መ ለ ሰ አልነ። ስለዚህ መ ለ ሰ፣ መ ለ ሰ። ቃላት ስንመሰረት መጀመሪያ ማድረግ ያለብን ወይም ማየት ያለብን ነገር ቢኖር መጀመሪያ የማን ቤተሰብ ነው ብለን እናያለን ማለት ነው። ወይም እናስባለን። መጀመሪያ የማን ቤተሰብ ነው፣ ከማን ነው የመጣው እንላለን። ከዛ በኋላ okay ብለን ካወቅን ስንተኛ ፊደል ነው እንላለን። ከሰባት ሰባት ቤተሰብ አለ አይደለ? የሀ ቤተሰብ ሰባት ነው፣ የለም ሰባት ነው። የማንኛውም ፊደል ሰባት ቤተሰብ አለው። ስለዚህ ከዛ ቤተሰብ ውስጥ ስንተኛ ፊደል ነች ብለን እናስባለን። Okay ካወቅን፣ ስንተኛ ፊደል እንደሆነች ካወቅን በኋላ ስሟ ማን ይባላል እንላለን። ከዛ በኋላ ስሟን ካወቅን እንይዛለን። ቀጣይም የማን ቤተሰብ ነች፣ ስንተኛ ፊደል ነች፣ ስሟ ማን ይባላል። መጨረሻም እንደዛ ልክ መጀመሪያ ቃል መመስረት ስንለምድ ወይም ስንጀምር በዚህ መልኩ ብንጀምር አዋጪ ይኖረዋል ብዬ አስባለሁ። ቤተሰብ መጀመሪያ የማን ቤተሰብ እንደሆነች ማወቅ፣ ከዛ ስንተኛ ፊደል እንደሆነች ማወቅ፣ ከዛ ስሟን መጥራት፣ ከዛ ወደ ቀጣይ ፊደል መሄድ፣ ቀጣይ ፊደልንም ልክ እንደዛ አድርጎ መጥራት ማለት ነው። ስለዚህ ከዚህ ጋር መ የመጀመሪያ፣ ለ የመጀመሪያ፣ ሰ የመጀመሪያ። ምክንያቱም እነዚህ ሀ ለ ሐመሩ ሐ መ ሰ የሚባሉት የመጀመሪያ ፊደሎች ስለሆኑ የእያንዳንዳቸው ለምሳሌ ሀ ማለት የሀ ቤተሰብ የመጀመሪያዋ ነች። ለም የመጀመሪያዋ፣ ሐመሩ ሐም የመጀመሪያዋ፣ መም የመጀመሪያዋ፣ ሰም የመጀመሪያዋ ስለሆነች ስለዚህ በመጀመሪያ ፊደሎች እንዳለ አያይዘን መለሰ የሚል ቃል መሰረትን ማለት ነው። መ ለ ሰ መለሰ። መጀመሪያ ረጋ ብለን ፊደሉን እንጠራለን። መ አልነ፣ ከዛ ለ አልነ፣ ከዛ ደግሞ ሰ አልነ። ስለዚህ መ ለ ሰ አልነ፣ ረጋ ብለን አነበብነው ማለት ነው። ከዛ ምንድን ነው የሚጠበቅብን? ፈጠን ብሎ ማንበብ፣ ፈጠን ብሎ ማንበብ። መ ለ ሰ የነበረውን መለሰ። አሁንም መፍጠን፣ መለሰ። አሁንም መፍጠን፣ መለሰ። በቃ መለሰ እንላለን ማለት ነው። ቤተሰብ ሌሎቹንም በዚህ ልክ ማንበብ ነው። በዚህ ልክ ካነበብን ግልጽ የማይሆንበት አንዳች ምክንያት አይኖርም ማለት ነው። መለሰ። ቀጣይ ደግሞ ሰ ለ መ፣ እችን ሰ ወሰድነ፣ ከዛ ለ ወሰድነ፣ ከዛ መ ወሰድነ። ስለዚህ ሰ ለ መ፣ ሰ ለ መ፣ ሰ ለመ። አሁን መፍጠን፣ ሰለመ ሰለመ እንላለን ማለት ነው። ከዛ ደግሞ መ ሰ ለ መ ሰ ለ ምን ይላል ማለት ነው? ይሄ ደግሞ መሰለ። አሁን ፈጠን ብለን እናንብብ። መሰለ መሰለ መሰለ። ከዚህ ጋር መለሰ ነበረ። ከዚህ ጋር ደግሞ መሰለ ይሆናል ማለት ነው። እሺ ወደ ቀጣይ ስንሄድ መ ለ መ ለ። ስለዚህ መ ከዚህ ጋር ራሷን ደገመች፣ ለ ከዚህ ጋር ራሷን ደገመች። ስለዚህ መ ለ መ ለ። ፈጠን ብለን እናንብብ እስኪ። መለ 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 መለ። ስለዚህ መለመለ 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 ይሆናል ማለት ነው። የመጀመሪያዎቹን ካየነ በኋላ ወደ ቀጣይ ሁለተኞቹ እንሄዳለን ማለት ነው። ሁለተኛዎቹ ደግሞ ሁ ሉ ሁ ሙ ሱ ይባላሉ አይደለ? ልክ እንዳለ ጎናቸው ላይ አግዳሚ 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 አላቸው። ልክ እንዳለ አምስቶቹ ሁሉ ጎናቸው ላይ አግዳሚ አላቸው። ስለዚህ የሁለተኛ ፊደሎች መለያ ባህሪያቸው ጎናቸው ላይ አግዳሚ መኖራቸው ነው ማለት ነው። ስለዚህ አሁን ደግሞ እርስ በራሳቸው በእነዚህ በሁለተኛ ፊደሎች ቃላት እንመሰርታለን ማለት ነው። እሺ ለምሳሌ ሁን የምችን ወሰድነ፣ ሉን ወሰድነ፣ ሁለቶቹን ስንወስድ ሁ ሉ ይሆናል። ሁ ሉ። ስለዚህ ፈጠን ብለን ስናነብ ሁሉ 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 ጠቅላላ በአጠቃላይ ማለት ነው። ስለዚህ ሁሉ አልነ። ከዛ ሙ እችን ወሰድነ፣ ሉ እችን ወሰድነ። ስለዚህ ሙ ሉ ሙ ሉ ሙሉ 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 ማለት የተሟላ የተሟላ የጎደለ ነገር የሌለው ሙሉ እንለዋለን። ከዛ ይሄ ደግሞ ልክ መጀመሪያ ሁሉ እንዳልነው ሁሉ ይሄም ሁ ሉ ሁሉ ይሆናል ማለት ነው። ምክንያቱም የሀሊታ ሀ እና የሐመሩ ሐ የጋራ መጠሪያ ስማቸው ማን ነው? ሀ ስለሆነ ማለት ነው። ሀ ስለሆነ ይሄንም ሁ ይሄንም ሁ እንላለን ማለት ነው። እንላለን። ስለዚህ ሁ ሉ ሁሉ ይሆናል ማለት ነው። ይሄም ሱ ሉ ሱ ሉ ሱሉ ሱሉ። እሺ ወደ ሶስተኛዎቹ ደግሞ ስንሄድ እንዳለ ምንድነው ያላቸው ሶስተኛ ፊደሎች የጋራ ባህሪያቸው ምንድነው? ጫማ መሰል ቅርጽ። ያው ጫማ መሰል ቅርጽ ከሂ ላይ አለ፣ ከሊ ላይም ጫማ መሰል ቅርጽ አለ፣ ከሂ ላይም ጫማ መሰል ቅርጽ አለ፣ ከሚ ላይም በዛው ልክ ከሲም እንደዛው ማለት ነው። ስለዚህ በእነዚህ ፊደሎች ቃላት እንመሰርታለን አሁን። ስለዚህ ሂን ወሰድን፣ ከዚህ ላይ ሊን ወሰድን። ስለዚህ ሂ ሊ ሂሊ ሂሊ። ከዛ ሊን ደግሞ እንዳለ ራሷን እንድገማት፣ ራሷን እንድገማት። ሊ ሊ ሊን ሁለት ጊዜ ስንጽፋት ሊሊ የሚል ቃላት ወይም ቃል ትሰጠናለች ማለት ነው። ሊሊ ሊሊ። ከዚህ ላይ ደግሞ ሚ ሊ ሚሊ ሚሊ። ሚን እና ሊን ወሰድን፣ ሚሊ ሚል ቃል ሰጠን ማለት ነው ቤተሰብ። ከዛ ወደ አራተኛዎቹ እንሄድ። ሃ ላ ሃ ማ ሳ። እነዚህ ሃ ሃ ማለት ልክ እንደ መጀመሪያዎቹ ፊደሎች ነው ስማቸው። የአራተኛና የመጀመሪያ ፊደሎች የሃ ቤተሰብ ሐመሩ ሐና ሀሊታ ሀ የመጀመሪያ ፊደላቸውና አራተኛ ፊደላቸው ስማቸው ተመሳሳይ ነው። ሀ የመጀመሪያ አራተኛም ሀ ነው የሚባለው ማለት ነው። ስለዚህ ቃል እንመስርትለት እርስ በራሳቸው እነዚህ አራተኛዎቹን እርስ በራሳቸው እያያዝን ቃላት እንመሰርታለን። ከዚህ ጋር ለምሳሌ ላ ራሷን ስትደግም ላ ላ ላላ ላላ ይሆናል። ከዚህ ጋር ደግሞ ሳ ላ ይኸው ሳና እችን ላን ወሰድን። ሳላ ሳላ ሳላ። ከዚህ ጋር ደግሞ ሃ ማ ሃማ ሃማ ላ ማ ላማ ላማ። ከዚህ ጋር ደግሞ ሳን እርስ በራሷ ስናነባት ወይም ሁለት ጊዜ ስንጽፋት ሳ ሳ ሳሳ ወይም ሳሳ ሲጠብቅና ሲላላ ሁለት ትርጉም ይሰጠናል። ሳሳና ሳሳ ሳሳና ሳሳ። እሺ ከዚህ ደግሞ ማ ማ ማማ ማማ ማን እርስ በራሷን ስናነባት ማለት ነው። ወይም ሁለት ጊዜ ስናጥፋት ማ ማ ማማ። እዚህ ጋር ደግሞ ሳ ማ ሳማ ሳማ። ከዚህ ላይ ደግሞ ማ ሳ ማሳ ማሳ። እሺ ከዚህ ላይ ደግሞ ወይም አምስተኛ ፊደሎቹ ደግሞ ሄ ሌ ሄ ሜ ሴ አለ። ስለዚህ እንዳለ ቀለበት አላቸው። ይኸው ቀለበት፣ እዚህ ቀለበት፣ እዚህ ቀለበት፣ እዚህ ቀለበት፣ እዚህ ቀለበት። ስለዚህ የጋራ ባህሪያቸው ምንድነው? ቀለበት አላቸው ማለት ነው። ስንተኛ ፊደሎች? አምስተኛዎች ማለት ነው። ስለዚህ ከዚህ ጋር ቃል ስንመሰረት ሌ ሴ ሌሴ ሌሴ ሜሴ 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 ሌሴ እና ሜሴ። ምናልባት ትርጉም ላይሰጠን ይችላል፣ ግን እናንተን ለማሳየት ያክል ነው። እዚህ ጋር እናንተን ለማሳየት ወይም እርስ በራሳቸውን እንዴት እናነባለን ወይም ቃል እንመሰረታለን የሚለው ነው እንጂ ትርጉም ላይሰጠን ይችላል። ከዚህ ጋር ይሄንን መያዝ አለባችሁ ማለት ነው። ሌሴ ሜሴ ልንል እንችላለን። እሺ፣ ስድስተኛ ፊደሎች ደግሞ ህ፣ ል፣ ህ፣ ም፣ ስ አለ። ምንድነው? የጋራ ባህሪያቸው የላቸውም ተባብለናል አይደለ? የጋራ ባህሪ የላቸውም፣ የራሳቸውን የየግል ባህሪ ነው ያላቸው ማለት ነው። ነው ያላቸው። ስለዚህ ቃል ስንመሰረት ህ አለ፣ እችን ህን ወሰድነ፣ ል እችን ል ወሰድነ፣ ም ከዚህ ጋር ምን ወሰድነ። ስለዚህ ህ ል ም፣ ስለዚህ ምን የሚል ቃል ሰጠን ማለት ነው። ህ ል ም ህልም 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 ህልም። ከዚህ ጋር ደግሞ ም ስ ል ም ስ ል ምስል ምስል ምስል። ከዚህ ጋር ደግሞ ህ ል ም ህልም። ምክንያቱም የሀሌታና የሐመሩ ሐ የጋራ መጠሪያቸው ሀ ወይም እንዳለ የመጀመሪያ ከሆነ ሀ ይባላሉ፣ ሁለተኛ ከሆነ ሁ ይባላሉ፣ ሶስተኛ ከሆነ ሂ። እንዳለ የሚለያዩበት ነገር የለም። የሚለያዩ ምንድነው? ስንጽፍ ለምሳሌ ከዚህ ጋር እችኛዋ ወደ ላይ የዞረች ነች፣ እችኛዋ ደግሞ ወደ ታች የዞረች ነች። እች ባለ ሁለት እግር ነች፣ ማለትም ሀሌታ ሀ፣ ሐመሩ ሐ ደግሞ ባለ ሶስት እግር ነች። የሚለያዩት ስንጽፍ ብቻ ነው ማለት ነው። ስለዚህ ይሄም ህልም ይላል፣ ይሄም ህልም ይላል ማለት ነው። ከዚህ ጋር ም ል ስ ም ልስ ምልስ። ከዚህ ጋር ል ል ልል ልል ልል። በጣም አሪፍ። እዚህ ጋር ደግሞ ስ ል ስ ስልስ ስልስ። ከዚህ ጋር ደግሞ ስ ስ ስስ ስስ። ወደ ሰባተኛዎቹ ወይም ወደ መጨረሻዎቹ ስንሄድ ደግሞ ሆ ሎ ሆ ሞ ሶ አለ። እነዚህም ልክ እንደ ስድስተኛ ፊደሎች የጋራ ባህሪ የላቸውም። ማለትም የራሳቸው የግል ባህሪ ነው ያላቸው ማለት ነው። ማለትም እዚህ ጋር ሆ ጭንቅላቷ ላይ ቀለበት አላት፣ ሎ ጎኗ ላይ ቀለበት አላት፣ ሆ ሁለት እግሯ አጭር ነው ማለትም በቀኝ በኩል ያለው። ስለዚህ እንዳለ የራሳቸው ባህሪ ነው ያላቸው ማለት ነው፣ ወይም የግል ባህሪ ነው ያላቸው ማለት ነው። ስለዚህ ቃል ስንመሰርት ሎሎ፣ ሎ ራሷን ስትደግም ማለት ነው፣ ሎሎ ሊሆን ይችላል። ከዚህ ጋር ደግሞ ሞሎሎ ሊሆን ይችላል። ሞሎሎ ሞሎሎ እንዳልኳችሁ ትርጉም ላይሰጠን ይችላል። ግን እናንተ እንዴት ማንበብ እንዳለባችሁ ወይም እንዴት ቃል መጻፍ እንዳለባችሁ ወይም ማንበብ እንዳለባችሁ ለማሳየት ነው። ቤተሰብ፣ ለዛሬ የነበረን ትምህርት ይህንን ይመስላል። Like፣ comment፣ share እያደረጋችሁ መልካም ትብብራችሁ አይለይ ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።